የፌዴራል ፖሊስ ሰሞኑን ከአዲስ አበባ መቀሌ ለጉዞ ከተዘጋጀ አውሮፕላን የአቪዬሽን አሰራርን በጣሰ መንገድ ግርግርና ወከባ የፈጠሩ ስድስት ተጠርጣሪዎች ላይ የሽብር ወንጀል ምርመራ መጀመሩን አስታወቀ።
ምንድን ነው የምታስፈራሩ?
ከዛ ደግሞ አትቅረጽ። መቅረጽ መብት ነው።
በደንብ ነው የምትቀርጸው።
እየቀረጽኩም አይደለም፣ live stream እያደረኩ
ማወቅ አለበት። Live ነው።
ለምን አይከሰከስም? ምንም ችግር የለም። ንዳው አላለው፣ ንዳው አላለው።
የኢትዮጵያ አየር መንገድ አትናገረውም። ምክንያቱም ግዙፍ ስለሆነ ማለት ግዙፍ። ምን አይነት ጫት ቅመህ ነው? ምን አይነት ጫት ቅመህ ነው? ምን አይነት ጫት ቅመህ ነው?
መሰረት እንደ ነገር ሁኔታ እንደሚያደርሰው ስጋት እንግዲህ ተገቢ ምርመራ ከተደረገ በኋላ ከ3 ዓመት እስከ 15 ዓመት በሚደርስ ጽኑ እስራት ያስቀጣል።
ሰላም የኔ ቻናል ቤተሰቦች፣ እንዴት ናችሁ? ክርስቲያን እባላለሁ። እንግዲህ ዛሬም በሌላ ቪዲዮ ተመልሰን መጥተናል ማለት ነው። እንግዲህ አየሩን የሞላው የጆን ዳንኤል ጉዳይ ነው። ይህንን ጉዳይ ዛሬ እስቲ ጊዜ ሰጥተን እናይበታለን። እንደምታውቁት ጆን ዳንኤል ከአቪዬሽን ጋር በተያያዘ አውሮፕላን ውስጥ በተፈጠረ አንዳንድ ነገሮች እንግዲህ በሕግ ስር ነው ያለው እና በሱ ጉዳይ እንግዲህ ቲክቶክ ላይ በጣም ብዙ ቪዲዮዎች እየተለቀቁ ነው ያሉት ከሕግ አንጻር፣ እንዲሁም ደግሞ አንዳንድ ቲክቶከሮች መልካም ምኞታቸውን እየገለጹለት ነው ያሉት። አንዳንዶች ደግሞ እንግዲህ በጆን ዳንኤል ጉዳይ ዘና የሚያደርጉ ቪዲዮዎችን እየለቀቁ ነው ያሉት። እነሱን እናያቸዋለን። እስቲ ከመጀመሪያ ጀምሮ እያየናቸው react እናደርጋለን። እንግዲህ እኛም ለጆን ዳንኤል እንግዲህ መልካም ምኞታችንን ፈጣሪ መልካም እንዲያደርግለት እየተመኘን ወደ ቪዲዮ እንሄዳለን ማለት ነው። የመጀመሪያው ቪዲዮ እንግዲህ በዜና ላይ የተላለፈው ነው። እስቲ እንየው እሱን።
የፌዴራል ፖሊስ ሰሞኑን ከአዲስ አበባ መቀሌ ለጉዞ ከተዘጋጀ አውሮፕላን የአቪዬሽን አሰራርን በጣሰ መንገድ ግርግርና ወከባ የፈጠሩ ስድስት ተጠርጣሪዎች ላይ የሽብር ወንጀል ምርመራ መጀመሩን አስታወቀ። ተጠርጣሪዎቹ ዮሐንስ ዳንኤል በርሄ፣ አማኑኤል መውጫ አብርሃም፣ ናትናኤል ወንድወሰን ሹሜ፣ ኤልያስ ድሪባ በዳኔ፣ ይዲዲያ ነጻነት አበበና ህሌኒ ክንፈ ተክለአብ ናቸው። የፌዴራል ፖሊስ የወንጀል ምርመራ ቢሮ የምርመራ መዝገብ
እንግዲህ ፌዴራል ፖሊስ ምርምሩን ቀጥሏል ማለት ነው። I think ዛሬ ሰኞ ነው፣ በ20 ነው ቪዲዮ እየቀረጽን ያለ ነው እና ዛሬ ይመስለኛል ለፍርድ ይቀርባሉ የተባለው። እንግዲህ እግዚአብሔር እንዲረዳቸው መልካም ምኞታችን ነው። ነገሩ ከባድ ነገር ቢሆንም እንግዲህ አቪዬሽን በጣም ትልቅ ድርጅት ስለሆነ ከሱ ጋር ነበረ ችግር የተፈጠረው። ስለዚህ ያው ፈጣሪ ቀላል እንዲያደርግላቸው እንመኛለን ማለት ነው።
እንደሚያሳየው እነዚህ ተጠርጣሪዎች ተፈጥሮ በፈጠረው የአየር መዛባት ምክንያት አውሮፕላኑ መብረር አይችልም እየተባሉ አስገድዶ ለማስኬድ የፈጠሩት አምባጓሮ በወንጀል
በእርግጥ እንደሰማሁት ከሆነ I think ተሳፋሪዎቹ በጣም ብዙ ሰዓት በአውሮፕላን ጥበቃ I think ከ6 ሰዓት በላይ እዛ ተቀምጠው ነበረ። ስለዚህ ያው የተፈጠረውን ነገር ከግምት ውስጥ ባለማስገባት ይነሳል ችግር የለም እያሉ ነበረ እና ከመሬት ተነስተው አይደለም ልል ፈልጌ ነው። በጣም ብዙ ዘግይተው ነበር እና እንደዚህ አይነት መዘግየቶች አሁን ላይ ኢትዮጵያን ኤርላይንስ በጣም ብዙ ይበዛል፣ እንደዚህ አይነት ነገሮች ይበዛል እና ይሄን እንዲያስተካክሉ በዚህ አጋጣሚ እናስተላልፋለን ማለት ነው።
በወንጀል ሕጉ ተጠያቂ ያደርጋቸዋል ተብሏል። የፖሊስ ምርመራ ቡድን ተጠርጣሪዎች ላይ በወንጀል ተጠያቂ ለማድረግ ከተጀመረው ምርመራ ባሻገር ከጸረ ሰላም ኃይሎች ተልዕኮ ተቀብለው የተንቀሳቀሱ በመሆናቸው በሽብር ወንጀልም መጠርጠራቸውን ነው የሚያመላክተው። በወቅቱ የአየር መንገዱ ከደህንነት ኃይሎች ጋር በመሆን በትዕግስት ቢማጸናቸውም ድብቅ አጀንዳቸውን እያራመዱ በመሆናቸው አሻፈረን ማለታቸውን በምርመራ መዝገቡ አካቷል።
ድብቅ አጀንዳ አልገባኝም። እኔ ምንም እዚህ ጋር ድብቅ አጀንዳ ምናምን አልገባኝም። በመዘግየቱ ምክንያት ነው ያ ሁሉ ነገር የተነሳው። ከማንም ነገር ሳልወግን reflect ለማድረግ ሀሳቤ ምንም ድብቅ አጀንዳ ያላቸው አይመስለኝም። ያው ቲክቶከሮች ስለሆኑ ወደፊት ቀጥሎ የምናያቸው ቪዲዮዎች አንዳንድ ሰዎች እንደዚህ አይነት ምልከታ እያነሱ ነው ያሉት፣ ግን ምናልባት የህዝቡንም ሀሳብ አልጠየቁም። ቀጥታ ነው ዜናውን ያወጡትና እስቲ እንየው።
ማህበራዊ ሚዲያ ለበጎ ተግባር መጠቀም ሲገባቸው የሀገር ኩራት የሆነው አየር መንገድን ማንቋሸሻቸው አሳዛኝ ተግባር ስለመሆኑም የፌዴራል ፖሊስ ወንጀል ምርመራ ቢሮ ገልጿል። እነዚህ በቁጥጥር ስር የሚገኙ ስድስቱ ተጠርጣሪዎች በሽብር ወንጀሎች የምርመራ መዝገብ ነገ ነሐሴ 20 2016 ዓ.ም ፍርድ ቤት ይቀርባሉም ተብሏል። ዘገባ
ማለት ነው። ዛሬ ሰኞ ነው። ይህን ቪዲዮ ስናይ ሰኞ ነው እና I think ዛሬ ነው ለፍርድ የሚቀርቡት።
የጥላውን ካሳ ነው።
እንግዲህ ይሄን ያለው ነገር ወደ ቀጣዩ ቪዲዮ እንሄዳለን። እስቲ ልክ ችግሩ የተፈጠረ ሰዓት ላይ አውሮፕላን ውስጥ እንግዲህ ጆን ዳንኤል ከዮኒ ማኛ ጋር live ላይ ገብቶ ዮኒ ምን አይነት እንዴት appreciate እንደሚያደርገው፣ እንዴት እያነሳሳ እንደነበረ፣ እንዴት የተፈጠረው ችግር ላይ እንዴት ጋዝ እየጨመረ እንደነበረ እናያለን ማለት ነው። ነው መቅረጽ ወንጀላችሁ እንዲደበቅ ነው እያለ በጣም ብዙ ልጁን እያነሳሳው ነበረ። የልቤ ልብ እየሰጠው ነበረ። ያረከው ነገር ትክክል ነው እያለው ነበረ እና ደግሞ ቅረጹ እያለም ነበረ እና በጣም appreciate እያደረገው ቅረጽ እያለው ምናምን ነበረ።
ስለዚህ እንደዚህ አይነትማ እንኳንም ህዝብ አጋለጣችሁ። ጆን ለአንተ ለድፍን ኢትዮጵያን የታገልከው።
ሰማችሁት? ለድፍን ኢትዮጵያ ነው የታገልከው እያሉ። ቀጣዩ ቪዲዮ ደግሞ ይሄኛው ነው። ቀጣዩ ቪዲዮ ደግሞ
ለምን አይከሰከስም? ምንም ችግር የለም። ንዳው አላለው።
Mood እየያዘበት ማለት ነው። I think በማግስቱ ወይ በሁለተኛው ቀን ይመስለኛል live ላይ ገብቶ ጆን ዳንኤል ላይ mood እየያዘበት ነው። ለምን አይከሰከስም ምናምን ብሎ።
ለምን አይከሰከስም? ምንም ችግር የለም። ንዳው አላለው።
ወይኔ አንቆኝ ነበረ።
አንዳንዶቹ ያስቃሉ።
ጭነህናል።
ልጅነት እንዳለ በዛ
እኔ ግን ጭነህናል ያለው ተመቸን። ባስ ነው የመሰለኝ።
Yeah፣ ስለዚህ እኔ ደግሞ ባጃጅ መሰለኝ ገባሽ። እንደዚህ አይነት ችግር ብዙም እውቀት ስለሌለ ማስተማር ነው ያለባቸው እና
ባጃጅ መሰለኝ ያለ ማለት ነው። ቅድም እኮ አውሮፕላን ውስጥ ቁጭ ብሎ በደንብ እያወሩ ነበረ የመጀመሪያው ቪዲዮ ላይ live የገባ ጊዜ ማለት ነው።
ምንም ይህን ያህል አካብደው ፖለቲካ የሰሩበት ሰዎች
ዮኒ ለምን መሰለክ ትኩረት የሳበው? አንዲት ልጅ የዛሬ 2 ሳምንት ነው የዛሬ ሳምንት የሆነች ሶማሌ ዜጋ ናት መሰለኝ።
ሶማሌን አስለቅሰዋል። ደም እንባ አስለቅሰዋል።
አዎ እኮ እሷ ተናግራ ወጥታ ቀርባላት በጣም ብዙ ሰው አይቶ viral ወጥቶ ነበር ማለት ነው። So እሱ አሁን ደግሞ ሲደግመው እንደዚህ አይነት ነገር ገብቶሃል፣ kidnap ሊያደርጉኝ ነው ምናምን ሲል በጣም እንዴት ነው እንትኑ ላይ ትኩረት ይወስዳል። ለዛ መሰለኝ።
ጥፋት አይደለም፣ ያው አጥፍቷል፣ ልጁ አጥፍቷል። ግን ሙሉ ጥፋቱን ግን እሱ አይወስድም። ምክንያቱም ከመንገላታት የተነሳ ነው ያን ነገር ያደረገው። ስለዚህ ያው ቅጣቱን ቢያንስ ቢያቀሉለት ባይ ነን እኛ።
በጣም የተንጫጨው።
ደግሞ ብለውታል። እዛው አንተ አሸባሪ ነህ እናስራለን ምናምን ብለውታል እዛው ላይ።
ከባድ ነው አሉ። በጣም ከባድ ነው።
እንዲያውም ቦክሱን ላይ የሰነዘረበት ሰው አለ። የዛኔ ነው ምን አባ ልታደርገው ምናምን እያልኩ የተናገርኩት እኔ።
Kidnap ሊያደርጉኝ ነው። Everybody tap tap። ኧረ እንዳው ግን እኮ እንትኑ ግን
They're gonna arrest me ለማለት ፈልጎ ነው። እና አንዳንዴ ጎበዝ ነው በሱ በኢትዮጵያ ኗኗር ጥሩ እንግሊዝኛ ይናገራል።
እንዳውም ጎበዝ ነው።
ጎበዝ ልጅ።
ግን ስማ ዮኒ፣ አንዳንድ ሰው ግን ይኮምተዋል አይገልጸውም።
ማለት በጣም አስመሳዮች እየሆንን ነው። በጣም በቃ በጣም አስመሳዮች እየሆንን ነው። እና ጆን ምናልባት የዛ ሰዓት ላይ ከጎን ያለ ብሎ አስቦ ነበር እንደዛ ያለው፣ ግን መጨረሻ ላይ አሁን ላይ ያለው ነገር እንደዛ አይመስልም። ያለው ነገር ብቻ ያለው ነገር በጣም ያስፈራል።
በ plane እየሄድኩኝ
ሄድሽ አንቺ?
የተመታሽ።
ከመግባቴ በፊት።
ከአንቺ ጋማ ቢያንስ
ከኔ ጋር እኮ ተጣልተናል እኮ ይሁን።
Yeah, ምን አንቺ ያልተጣላሽው አለ?
እኔማ ጥርሴ ነበረ ዛሬ ተይ ስላልከኝ ነው እንጂ።
ይብራ ይብራ።
ሰው ነበረ።
ወንድሜ ጆን ዳንኤል ያን ቀን sorry፣ እንደዚህ አይነት ነገር አንተ ቤት ላይ ወራ ይችላል። እገዛ ብሎ support ብሎ የጠራው ሰው አገር የማይወድ፣ አገር እንድትፈርስ የሚፈልግ፣ ወጣቱ ወደ መጥፎ ነገር እንዲገባ የሚያደርግ ሰው ነው። እንደዚህ አይነት እኔ አሁን ያን ቀን comment እያረኩ ነበር። ተው ይሄ ነገር ዋጋ ያስከፍልሃል እያሉ guest ልክ ያለው ሊያስገባኝ አልፈለገም። ተቆጥቼው ላስወጣው ነበር። እኔ 12,000 ምናምን view ነበሩ በሰዓቱ። ስለዚህ እንደዚህ አይነት ነገር ሲፈጠር እርግጠኛ ነኝ ቴዲ ያን ቀን እድሉን አግኝተህ ብትገባ ኖሮ ትቆጣዋለህ።
By the way አንዳንዴ እይታ ሲበዛና viewer ኦች በጣም እየበዙ መጠንቀቅ በጣም ያስፈልጋል። ብቻ ሀሳባቸውን ሁሉም ሰው እየሰጠ ነው ያለው። ወደ ቀጣይ ቪዲዮ በዚህ አጋጣሚ በዚህ ዲጄሊ ሀሳቧን አስተላልፋለች እና
የኢትዮጵያ አየር መንገድ አትናገረውም፣ ምክንያቱም ግዙፍ ስለሆነ ማለት ግዙፍ። ምን አይነት ጫት ቅመህ ነው? ምን አይነት ማለት ዝም ብለህ ምን አይነት በርጫ አድርገህ ምን አይነት ፓፍ ምን ከፓፉ ከእንትኑ ኧረ ፓፍ እዚህ ሀገር አይባልም፣ በጣም ከባድ እኮ። ከምን ምን ምን ተጭኖብህ ነው?
ለምን አንጠይቅም እንዴ? ይሄዳል ብላ እንዴ ጫንከን? ሁለት plane ወጣ እኮ እቲ ሁለት plane ወጣ። ምንም አይከሰከስም። መጀመሪያ ያወራውን ቀድቼዋለሁ ቀድቼዋለሁ።
አዎ ይከስከስ የሚለው ህዝብ ግን ምን አስቦ እንደሆነ እኔ እንጃ። ይከስከስ እያለ ሲመጣ አዎ ይከስከስ ምናምን ያሉ ሰዎች አሉ። ዘመድኩንም aggressively በጣም እንትን እያለ ነበር፣ እየተናገረ ነበር።
እስቲ መምህራን ልመና ሊወጡ ነው። TikToker ግን prank እየሰራ ሰው እያስደነገጠ ልጣፍ እየሆነ ዝሙት እያሳየ ጥጋቡን ተመልከት። ደንቆሮ ሆኖ የኢትዮጵያ
By the way ዘመድኩን በጣም ብዙ ጊዜ አይቼዋለሁ። ከእሱ የማይጠበቅ ነገር ነው የሚያደርገው። Just like እንደ ህፃን ዲያቆን፣ I think ዲያቆን ነበረና አማትቦ ጀምሮ በስድብ ነው የሚጨርሰው እና አሁን የሚናገርበት አንዳንድ ነገሮቹ ልክ አይደሉም።
መንገድን እየቀረጸ የ security ሰዎችን እየቀረጸ በመላው ዓለም ላይ የኢትዮጵያ አየር መንገድን ክብር እያዋረደ አውሮፕላኑ ጉም ነው፣ ዓለም አቀፍ በረራ ሰርዘናል፣ ውረዱ፣ አንወርድም። እሱ ለዝሙቱ፣ እሱ ለግልሙትናው፣ እሱ ኮንሰርት ስላለበት መቀሌ ላይ ኧረ አውሮፕላኑ ይከሰከሳል፣ ይከስከስ። እንዲህ አይነት ደንቆሮ ደንቆሮ እንዲህ አይነት ትውልድ ነው ያፈራው።
እዛ መጨረሻ ላይ ደግሞ አማትቦ ጸልዮ ደግሞ ይጨርሳል ደንቆሮ ምናምን ብሎ ከተሳደበ በኋላ። ጠበቆችም የራሳቸውን ሀሳብ አስተላልፈዋል በጆን ዳንኤል ጉዳይ።
ጆን ዳንኤል የተባለ በኢትዮጵያ አየር መንገድ ቅጥር ግቢ በተለይም ደግሞ ወደ አውሮፕላኑ በሚሄደው ባስ ውስጥና በአውሮፕላኑ በራሱ ላይ ያደረጋቸውን ነገሮች ተመልክታችኋል። በጣም በርካቶች በተለይ ደግሞ live በ social media ከ20,000 በላይ ተከታዮች አሉኝ በማለት የደህንነት ሰዎች ወደ አጠገቡ እንዳይጠጉ
እንደሰማሁት ከሆነ ደግሞ ልክ የአቪዬሽን ነገር ከፌዴራል ወይም ከፖሊሲ ጋር የሚገናኝ እንዳልሆነና ቀጥታ ኢንሳን የሚነካ እንደሆነ፣ ደህንነቶችን የሚነካ እንደሆነ check አድርጌያለሁ። ያው ደህንነት ደግሞ ትንሽ ጠንከር ይላል እና ክሳቸውም ያን ያህል ጠንከር ያለ ነው።
እንደዚሁም ደግሞ በረራው ለምን ይሰረዛል፣ መሄድ አለብን የሚሉ ጥያቄዎች በመነሳታቸው ምክንያት ከበረራ የደህንነት ሰዎች ጋር በተያያዘ አታካራ አምባጓሮ መፈጠሩን ተመልክተናል። እንዲህ አይነት ነገር ምን ያህል ተገቢና ትክክል ነው፣ በእርግጥ ያደረገው ነገር ትክክል ነው ወይ የሚለውን ጉዳይ ከሕግ አኳያ እንቃኘዋለን። የአቪዬሽን ጉዳይ፣ የበረራ ደህንነት ጉዳይ፣ ከአውሮፕላን ጋር በተያያዘ የሚደረጉ በረራዎች ጉዳይ በጥብቅ ሕግ የሚመሩ ጉዳዮች ናቸው። ከቺካጎ ኮንቬንሽን ጨምሮ ኢትዮጵያ ያወጣቻቸው በርካታ ሕጎች አሉ። ለምሳሌ የኢትዮጵያ አቪዬሽን ባለስልጣን ማቋቋሚያ አዋጅን መመልከት እንችላለን። ከአቪዬሽን ጋር በተያያዘ የሚፈጸሙ ወንጀሎችን ለመደንገግ የወጣውን አዋጅ ቁጥር 3197ን መመልከት እንችላለን። እንደዚሁም ደግሞ የአቪዬሽን proclamation ተብሎ የሚታወቀውን የአዋጅ ቁጥር 432ን ለዚህ ጉዳይ መጥቀስ እንችላለን። ከዚህ በተጨማሪ በወንጀል ሕጋችን አንቀጽ 505 እስከ አንቀጽ 513 ድረስ ከአየር በረራ ጋር በተያያዘ ያሉ ድንጋጌዎች አሉ። በተለይ አንድ አውሮፕላን በአገልግሎት ባለበት ጊዜ፣ አንድ አውሮፕላን በአገልግሎት ላይ ነው የሚባለው የበረራ crew ስራውን ከጀመረበት ቅጽበት ወይም ለበረራ ከሚዘጋጅበት ቅጽበት ጀምሮ ከአውሮፕላኑ ውጭ ማለት ነው፣ አውሮፕላኑ ካረፈ እስከ 24 ሰዓት ባለው ጊዜ አይነት ለበረራ ስጋት የሆኑ ነገሮችን መፈጸም ወንጀል ነው። መሰረት እንደ ነገር ሁኔታ እንደሚያደርሰው ስጋት እንግዲህ ተገቢ ምርመራ ከተደረገ በኋላ ከ3 ዓመት እስከ 15 ዓመት በሚደርስ ጽኑ እስራት ያስቀጣል።
በደንብ ምርመራ ተካሂዶ ያደረገው ነገር ታይቶ ከ3 እስከ 15 ዓመት እንግዲህ ነው ያለው ጠበቃ ሙሉጌታ። እና ብቻ እንደዛ ነው ተመልካቾቻችን። ዛሬ ከጆን ዳንኤል ጋር በተያያዘ አንዳንድ ቪዲዮዎችን አይተናል ማለት ነው። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። Thank you.